አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 71 ቁጥር 15። የሐዩ ወይሁብዎ እምወርቀ ረብ ወዘልፈ ይጼልዩ በእንቲአሁ ወኵሎ አሚረ ይድኅርዎ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 2 ቁጥር 11። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት ይላል። የዛሬው ምንባብ ወንጌላዊው ቅዱስ ማቴዎስ ስለ ክርስቶስ የጻፈውን ነገረ ልደት የሚያዘክር ነው። ስለሆነም ከትናንቱ ዕለት ትምህርት በመቀጠል የሚከተለውን እንላለን። ጌታ ሲወለድ ሦስት ነገሥታት ከምሥራቅ አህጉር ወደ ኢየሩሳሌም መጥተው ለተወለደው ሕፃን እንደ ሰገዱና ከዚያም ወርቅ፣ ዕጣንና ከርቤ እንደ ገበሩለት ወንጌላዊው ማቴዎስ ይናገራል። ወርቅ፣ ዕጣንና ከርቤ ከገበሩለት ነገሥታትም አንዱ ኢትዮጵያዊ ንጉሥ እንደነበረ የታሪክ ምሁራን ይመሰክራሉ። ይህም ንጉሥ ባዚን እንደሆነና ያቀረበውም የወርቅ እጅ መንሻ እንደነበረም ያትታሉ። ይህ ስጦታ ነቢዩ ኢሳይያስ የግመሎች ብዛት የምድያምና የኦፊር ግመሎች ይሸፍኑሻል፣ ሁሉ ከሳባ ይመጣሉ፣ የእግዚአብሔርንም ምስጋና ያወራሉ ኢሳይያስ 6:6 ሲል እንደተነበየውና ነቢዩ ዳዊትም የተርሴስና የደሴቶች ነገሥታት ስጦታ ያመጣሉ፣ የሳባና የዓረብ ነገሥታትም እጅ መንሻ ያቀርባሉ፣ ነገሥታት ሁሉ ይሰግዱልሻል መዝሙር 71 ቁጥር 9 ሲል በተናገረው መሠረት የተፈጸመ እንደሆነ ይታመናል። ነገሥተ ሳባ የሚለው ቃል የሚያመለክተው የኢትዮጵያን ነገሥታት ስለሆነ ኢትዮጵያ ከክርስቶስ ጋር ያላት ግንኙነት ታሪክ የሚጀምረው ከዚህ ከልደቱ ዕለት ጀምሮ ነው። የትርጓሜ መጻሕፍት መምህራን ሰብአ ሰገል ለምን ወርቅ፣ ዕጣን፣ ከርቤ እንደገበሩለት በማመስጠር ሲያትቱ ወርቅ የባሕርዩን ጽሩይነት፣ ዕጣን የባሕርዩን ምዑዝነት፣ ደግነት፣ ከርቤ የተለያየውን ነገር አንድ እንደሚያደርግ እሱም ከማኅበረ መላእክት የተለየ አዳምን መልሶ አንድ ማድረጉን ለመግለጽ የቀረበ ገጸ በረከት መሆኑን ይናገራሉ። ይህም ለዚህ ገጸ በረከት ከሚሰጠው የተለያየ ትርጉም አንዱ ክፍል ነው። በዛሬው ምንባብ ከቀረበው የታሪክ መዘክር አንዱ ክፍል በክርስቶስ ልደት ምክንያት በቤተልሔም ሕፃናት ላይ የደረሰው እልቂት ነው። ሰብአ ሰገል ወደ ኢየሩሳሌም የመጡት የተወለደው የአይሁድ ንጉሥ የት ነው እያሉ በመጠየቅ ስለሆነ የአይሁድ ንጉሥ የሚለው ቃል በዘመኑ የኢየሩሳሌም ገዥ የነበረውን ሄሮድስን እጅግ አሳሰበው። ሆኖም በኮከብ እየተመሩ ከምሥራቅ ከመጡትና ሰግደውም ከገበሩለት ከሰብአ ሰገል በቀር ሕፃኑ የተወለደበትን ቦታ ትክክለኛ አድራሻ የሚያውቅ ስላልነበረ ሄሮድስ ከ2 ዓመት በታች የሆኑ የቤተልሔም ሕፃናት ሁሉ እንዲገደሉ ትእዛዝ ሰጠ። በትእዛዙም መሠረት ተፈጸመ። ሄሮድስ ይህን ያደረገውም ከእነዚህ ሕፃናት ውስጥ አንዱ እሱ ሳይሆን አይቀርም ብሎ በማሰብ ነበር። ሕፃኑ ጌታችን ኢየሱስ ክርስቶስ ግን አልተገኘም። ይኸውም እናቱ እመቤታችን ከእግዚአብሔር መልአክ በተነገራት መሠረት ሕፃኑን ይዛ ወደ ግብፅ ስለተሰደደች ነበር። ሕፃናት በሰውም በእግዚአብሔርም ዘንድ ውድ ብርቅና ድንቅ የሆኑ የኅብረተሰብ ክፍሎች ናቸው። በአሁኑ ጊዜ ምርጥ ምርጡን ለሕፃናት የሚለው መፈክር የሕፃናትን ተወዳጅነት አጉልቶ የሚያሳይ አነጋገር ነው። ሕፃናትን አድን የሚለው ሌላው መፈክርም በአሁኑ ጊዜ ኅብረተሰቡ ሕፃናትን የሚጎዳ ነገር ሁሉ ከማድረግ እንዲታቀብ የሚያሳስብ ማስጠንቀቂያ ነው። ቅዱስ ያሬድ እንደ ዕደወ አንስተ ወሕፃናተ ከመ ይቤዙ ተወልደ ማለት ሴቶችንም ወንዶችንም ሕፃናትንም ያድን ዘንድ ተወለደ ሲል እንደተናገረው ሕፃናት በሰው ብቻ ሳይሆን በእግዚአብሔር ዘንድ እኩል የበረከቱ ተሳታፊ የሆኑ የመንግሥተ እግዚአብሔር ዜጎች ናቸው። ሕፃናት በሕፃንነታቸው ምክንያት የሚከፈልባቸው ጸጋ እግዚአብሔር የለም። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው እንዳስተማረን ዛሬም ለሕፃናት እንክብካቤ፣ ጥበቃ ማድረግ ያስፈልጋልና አምላካችን እግዚአብሔር በሕፃናት አንደበት የተመሰገነ የተወደሰ ስለሆነ ሕፃናትን ይወዳቸዋል። ስለዚህ ሕፃናትን ልናከብራቸው፣ ልንወዳቸው ያስፈልጋል። አምላካችን በቸርነቱ ሕፃናትን ያሳድግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።